ሰላም ለእናንተ ይሁን። ይህን ቪዲዮ በያላችሁበት ሁሉ ሆናችሁ ለምታዩ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ Iso 100 Dymatize የሚለውን ፕሮቲን ይዤላችሁ መጥቻለሁ ለ review። ቪዲዮን ሁሉ ከተከታተላችሁ ያው ይህንን ብቻ ነው ፕሮቲን review ለማድረግ ያሰብኩት። በጣም ብዙ ፕሮቲኖችን ተጠቅሜያለሁኝ። እርጉዝም ሆኜ pregnancy safe የሆኑ ፕሮቲኖችን እጠቀም ነበረ። ሳልሆንም ደግሞ ሌሎች ሌሎችን የሞከርኳቸው ነበሩ፣ እንደ Gold Standard 100% whey protein የነበሩትን ተጠቅሜያለሁኝ። ሌሎች ሌሎችንም ተጠቅሜያለሁ እና ከነዛ ሁሉ ውስጥ ይሄንን ነው review ለማድረግ ያሰብኩትኝ። ይህን ቪዲዮ ለመጀመሪያ ጊዜ የምትከታተሉ ሰዎች ካላችሁ፣ ለማታውቁኝ ሩሃማ እባላለሁኝ። ወደ እናንተ ይጠቅማል ብዬ የማስበውን ነገር ሁሉ review አደርግላችኋለሁኝ። እንዲሁም አይጠቅምምም ብዬ የማስባቸውን ነገር review አደርጋለሁኝ። አትግዙ፣ waste of time, waste of money ብዬ የማስባቸውን፣ really እነሱ claim እንዳረጉት በእኔ ላይ ያልሰራ ነገር ካለ እሱንም review አደርግላችኋለሁኝ እና በሁለቱም angle ነው ወደ እናንተ የምመጣው። So በዚሁ አጋጣሚ subscribe እንድታደርጉኝ እጠይቃለሁኝ። So ብዙ ጊዜ ድሮ ልጅም ሆኜ ማለት ነው በቃ እንደዚህ አይነት ፕሮቲኖችን ሳይ ወንዶች ብቻ መጠቀም ያለባቸው ወይም ደግሞ ይሄ muscle ያላቸው ለ muscle ለማሳደግ የሚጠቀሙበት የወንዶች ፕሮቲን ነበር የሚመስለኝ ማለት ነው። ግን more አሁን ወደ exercise ኡ ዓለም፣ ወደ workout ኡ ዓለም እየገባው በመጣው ቁጥር ፕሮቲን እንደሚያስፈልገኝ አስቤያለሁ። ያው በብዙ angle ፕሮቲን እናገኛለን፣ ግን more protein shake ኦችን እንደዚህ በ smoothie በተለያየ ነገር እያረኩ ነው መጠቀም የጀመርኩት። እና አሁን ግን የምፈልገው specifically muscle ን በተመለከተ support የሚያደርገኝን ፕሮቲን ነው የፈለግኩት search ሳረግ የነበረው። እና ካሉት ውስጥ ሁሉ ይህንን መርጫለሁኝ እና ትንሽ ስለዚህ ስላለኝ review ለመናገር ነው ይህንን ቪዲዮ ለመስራት ያሰብኩት። So እህቶች፣ በዚሁ አጋጣሚ ካላችሁ እናንተንም encourage ላረግ ፈልጋለሁ ይህን እንድትጠቀሙት። አብዛኞቻችሁ እንደምታውቁት Iso 100 Dymatize ያው የጀመረው ትላንትና አይደለም፣ 1994 የነበረ ፕሮቲን ነው። በጣም የቆየ የቆየ ፕሮቲን ነው። እንደገና ደግሞ ከወሰድኳቸው ከብዙዎች ውስጥ ለምን ይህንን ምርጫዬ እንዳደረግኩ ነው የምነግራችሁ። አንደኛ absorb ያደርጋል፣ ሁለተኛ በጣም taste ኡን ወድጀዋለሁኝ። እስከ ዛሬ ከቀመስኳቸው ውስጥ ይህንን taste በጣም ወድጀዋለሁኝ። Effective የሆነ፣ ለ muscle effective የሆነ ነገር አለው። የሆነ ተጠቃሚ ሆኜበታለሁኝ በነገሩ ማለት ነው ከሌሎቹ። እንደገና ደግሞ ሌላ እንድመርጠው እና ከዚህ በኋላ ሌላ ነገር መጠቀም አልፈልግም ያሰኘኝ ነገር ትልቁና ዋነኛው አንደኛ number one ማለት ነው። ብዙ ፕሮቲን ስጠቀም ብዙ ጊዜ ያው ፕሮቲን የምትጠቀሙ ሰዎች ታውቃላችሁ፣ ጋዝ በጣም እንዲኖረን ያደርጋል። እና በ Iso 100 Dymatize ምንም አይነት እኔ አላቅም፣ ሌላ ሰው ሊኖረው ይችላል። እኔ personally ግን ጋዝ የሚባል እስካሁን ይሄ የሆድ መነፋት፣ ይሄ ሆዴ ላይ ምንም አይነት ችግር አላጋጠመኝም ማለት ነው። በጣም impressed፣ በጣም surprise ያደረገኝ አንዱ part እሱ ነው። በጣም ሌላው ደግሞ እንድወደው የሆንኩትኝ less 1% sugar gram ነው ያለው እና focus እያደረኩ ያለሁት sugar intake ኤን ነው እና ብዙ መጠቀም አልፈልግም ስኳር። ስኳር intake ኡ 1% ግራም ነው። አሳያችኋለሁኝ አንዴ ከጨረስኩ በኋላ። እና ሌላው ደግሞ carb ራሱ 1 ግራም ነው ያለው። በፊት የምጠቀምባቸው ላይ ሁለት፣ ሶስት፣ አራት ሁሉ ያላቸው አሉ እና እነሱን በጣም avoid ማድረግ የምፈልገው ነው። እነዚህ ሁለቱን carb እና sugar ማለት ነው። ሌላው ተመሳሳይ የሆነ ነገር ያለው እንደ ሌሎቹም ሊሆን ይችላል ብዬ የማስበው ያው የ protein intake ኡ one scoop እንደምታዩት ያቺ በቀይዋ ላይ ያለችው one scoop has 25 gram protein አለው በውስጡ ማለት ነው። እና እነዚህን ነገሮች ወድጀዋለሁኝ። አሁን ምለው እነዚህን እንድመርጠውና በዚህ ላይ ሌላ የተሻለ እስካገኝ ድረስ እዚህ ላይ እንድቆም ሆኛለሁ ማለት ነው። So በዚያው አጋጣሚ ወንድሞቼን ላበረታታ ፈልጋለሁ። Like ለ muscle ለምትጠቀሙ ሰዎች ሌላ የምትጠቀሙት ካለ፣ የተስማማችሁ ካለ አሪፍ ነው። ግን መቀየር ፈልጋለሁ፣ የሆነ ሌላ ምን ልሞክር ወይም ደግሞ ምንም አይነት ኖሮኝ አያውቅምና muscle ኤን እንዴት support ላረግ ወይም ደግሞ እንዴት rebuild ላርግ ለምትሉ ሰዎች ይሄ በጣም አሪፍ ነው ላለሁኝ። አንዳንድ አናሳ የሆኑ አስተሳሰቦች አሉ። አንዳንድ ሰዎች like muscle አላወጣንም፣ like ይህን ፕሮቲን እየወሰድን ነው ምናምን ያሉኝ አሉ። ዝም ብሎ እየተበላ እየተጠጣ muscle አይወጣም። Like ይህንን ከወሰዳችሁ በኋላ አወሳሰዱን ማወቅ ይጠይቃል። እንደገና ደግሞ በመጠጣት ብቻ ይሄንን muscle አይወጣም። ይሄ just እናንተ የምትሰሩትን ነገር support የሚያደርግ ነው። So ምን አደርጋለሁኝ እኔ ይሄንን effective እንዲሆን ከፈለጋችሁ በእናንተ ላይ ከ45 እስከ 30 ደቂቃ በፊት ከ workout ኣችሁ በፊት መጠጣት ይኖርባችኋል ማለት ነው። ከዛ በኋላ exercise ማድረግ ትችላላችሁ። እኔ normally ምን አደርጋለሁኝ? በዚህ shake አረገውና እየጠጣሁኝ walk አረግና ራሴን አፍታትቼ እመለስና any የምሰራውን workout በቤት ውስጥ ነው የማረገውና ስመለስ ከ walk በኋላ ስመለስ ወደ ምሰራው workout እገባለሁ ማለት ነው። Abs ም ይሁን lower body ም ይሁን የእጅም ይሁን የምሰራው ከ30 እና ከ45 ደቂቃ በኋላ ይሄን ከጠጣው በኋላ ነው። So ይሄንን ይመስላል። More effective ለመሆን እንዲህ ብታረጉ እኔ highly suggest አረጋለሁኝ። ሌሎችንም ቪዲዮዎች በማየት የሆነ idea እንዲኖራችሁ አድርጉ። ምክንያቱም ትልቁ ነገር በእውቀት የምታረጉት ነገር ነው እናንተ ላይ apply የሚሆነው፣ አውቃችሁ ተረድታችሁ የምትሰሩት ነገር ነው እና በመጠጣት ብቻ muscle እንደማይመጣ በዚህ አጋጣሚ mention ማድረግ ፈልጋለሁኝ። ያው በቀን አንዴ ነው የምወስደው። ያው ይህንን Iso 100 Dymatize የምታውቁ ሰዎች ካላችሁ በጣም ለመምረጥ ተቸግሬ ነበረ፣ flavor ማለት ነው። እና እንደ flavor ኣቸው ካርቦሃይድሬታቸው የተለያየ ውስጡ ያለው ingredient ኦች percentage ኣቸው ይለያያል። Sugar intake ኣቸውም ይለያያል እና እሱን check አድርጉ። እኔ ከ14 በላይ ነው፣ ወደ 17 ይጠጋል ባልሳሳት፣ አርሙኝ ትክክል ካደለው ወደዛ አካባቢ ይጠጋል እና ከነዛ ውስጥ የመረጥኩት ሁለት አይነት flavor ነው። አንደኛው ይሄኛው gourmet vanilla ነው፣ ወይም ደግሞ ሌላ ከፈለጋችሁ ቨነላ ብቻ የሚል አለ። So ይሄንን ይመስላል። የመጀመሪያ ምርጫ ያደረኩት ይሄንን ነው። ያው እንደምታዩት ይሄንን ይመስላል። ልክ የሆነ እንደ ወተትማ የሆነ ደስ የሚል creamy እንትን ነው፣ ፕሮቲን ነው። ሁለተኛው ምርጫ ያደረኩት ይህንን fudgy brownie ነው። Brownie በጣም ነው የምወደው እና ይህንን ነው ሁለተኛ ያደረኩት ምርጫዬ። እውነት ለመናገር ከዚህ በኋላ እሱን እገዛዋለሁ ብዬ አላስብም። ምክንያቱም የጠበኩት taste እንደፈለኩት ስላልሆነ ማለት ነው። So ከዚህ በኋላ ከገዛው ስገዛ የምገዛው anything vanilla ን ይሆናል ማለት ነው። ቨነላውን ነው በጣም የወደድኩት። Brownie ውን ነው በሌሎች ፕሮቲኖች ወስዳቸው የነበረው።
በሌላ brand ኦች የምወስደው የነበረው ይሁን Anything Brownie ነበረ። ይሄኛውን ብዙ አልወደድኩትም። So እናንተ ምናልባት ትወዱት ይሆናል። እኔ አልወደድኩትም ማለት እናንተ አትወዱትም ማለት አይደለም። So ይህንን ይመስላል። አንድ ሌላ ላሳያችሁ የፈለግኩትኝ እንደምታዩት ይሄኛው ፕሮቲኑ በአንድ scoop 25 ግራም ፕሮቲን አለው። ሌላ በጣም እንደወደው የሆንኩትኝ ያው carb ከዚህ ጋር carb የሚለው 1 ግራም ነው የሚያሳየው፣ fat 0 ነው። በጣም enjoy ያረኩት ደግሞ ከሁሉ በላይ sugar intake ኡ less than 1 gram ነው። So more effective የሆነ ነገር ታገኛላችሁ በዚህ ብዬ ነው የማስበው። እናንተ የወደዳችሁትን flavor መግዛት ትችላላችሁ። እኔ የመረጥኩት በ size ደረጃ 5 ፓውንዱን ነው። በጣም ትልቅ ነው። አነስ ያለ አላቸው። ዋጋቸውም እንደ size ኣቸው ይለያያል። እኔ ይህንን ኦንላይን ላይ $60 ነው የገዛሁት። Normally GNC ወይም ደግሞ vitamin store ከሄዳችሁ $75 ነው የምታገኙት። So $15 save ማድረግ ከፈለጋችሁ ኦንላይን ላይ search አድርጋችሁ discount ያላቸውን ከ store ኦች መግዛት እና መጠቀም ትችላላችሁ። ሌላ አንድ እርማት ከሰው ያገኘሁት እኔ ማለት ነው። Normally ስበጠብጠው እናንተ በምትወዱት ማድረግ ትችላላችሁ። እኔ የምጠቀመው almond milk ነው። ብትፈልጉ በ smoothie ውስጥ መክተት ትችላላችሁ። ብትፈልጉ በውሃ፣ ብትፈልጉ ደግሞ coconut water ማድረግ ትችላላችሁ። እናንተ የተመቻችሁን ማለት ነው። እና እኔ usually እዚህ ውስጥ አደርገውና almond milk ኡን እሱን አርጌ just ትንሽ shake አርጌው በቃ ብዬ ነው የምጠጣው። እና አንዳንድ ጊዜ lump ወይም የጓጎለ ነገር ታገኛላችሁ እና እነሱን ነገር avoid ለማድረግ በዚህ ውስጥ አድርጋችሁ make sure ዘግታችሁ ይህንን ከ30 እስከ 40 I mean ሰከንድ መበጥበጡ more የጓጎሉ ነገሮች በውስጡ እንዳይኖሩ ያደርጋል። ይህንን ይመስላል። I guess ሁሉንም review አድርጌያለሁ ብዬ ነው የማስበው። ወንድሞቼን እንደረዳው አስባለሁ፣ እህቶቼን እንደረዳው አስባለሁ። So ይህንን ነገር ስትጠቀሙ የወንዶች ብቻ ነገር እኔ እንዳሰብኩት አድርጋችሁ እንዳታስቡ እህቶች። በተለይ የሆድ exercise እንደኔ የምትሰሩ፣ ለመቀመጫ፣ ለእግር፣ ለተለያየ body part የሚጠቅመን more muscle gain እንድናደርግ የሚረዳን ፕሮቲን ነው። አጠቃቀሙን ያው ማወቅ ይፈልጋል። በደንብ shake አርጋችሁ 30 45 ደቂቃ ከ30 እስከ 45 ደቂቃ በፊት ከ exercise ኣችሁ በፊት ጠጥታችሁ ተጠቀሙት። More effective ትሆናላችሁ። ከዛ ባለፈ ደግሞ ፕሮቲን የቀን ፕሮቲናችሁን በአንድ መጠቀም ትችላላችሁ። እኔ አንዴ ነው የምጠቀመው፣ እናንተ እስከ ሁለት መሄድ ትችላላችሁ። ያው protein intake ኣችሁን watch ማድረግ ያስፈልጋችኋል ማለት ነው። ብዙ ፕሮቲንም ማብዛት ለጤናችን ጥሩ አይደለም። ከ50 ግራም በላይ ባንጠቀም ፕሮቲን እላለው፣ like ከ two scoop በላይ in a day ማለት ነው። Well, ያለኝ አስተያየት ይሄ ነው። ስላያችሁኝ፣ ጊዜያችሁን ወስዳችሁ ስላያችሁኝ ቪዲዮ በጣም አመሰግናለሁኝ። ይህም ፕሮቲን የምትጠቀሙ ሰዎች እናንተ ያላችሁን አስተያየት ከታች ጻፉልኝ። እኔም የእናንተን experience ማንበብ ማወቅ እፈልጋለሁኝ። እኔ ለጊዜው በዚህ ላይ ነው stick የማደርገው። I don't know how long፣ ግን የተሻለ እስኪመጣ ድረስ definitely ISO 100 Dymatize ን ነው የምጠቀመው ከዚህ በኋላ ብያለሁኝ። በጣም ወድጀዋለሁኝ። ሌላ ጥያቄ ካላችሁ ከታች ጻፉልኝ፣ እመልሳለሁኝ። በጣም ጊዜ ወስጄ ነው እያንዳንዳችሁን comment የማነበው። Value አረጋለሁኝ የምትጽፉትን ሁሉ በጣም ላመሰግናችሁ እወዳለሁኝ። Thank you። ከዚህ በኋላ እንዴት አድርጌ shake እንደማረገው just idea ውን የሚያሳይ ቪዲዮ ከዚህ በመቀጠል link አረግላችኋለሁኝ። Thank you።